ሰላም ጤና ይስጥልን ውድና የተከበራችሁ የዚህ ቻናል ቤተሰቦች፣ በያላችሁበት የዓለም ዳርቻ ፍቅራችሁና ሰላማችሁ ይብዛልኝ። ለሰዓቱ የተመረጡ መደመጥ ያለባቸውን አጫጭር ሰበር መረጃዎችን ይዤላችሁ ቀርቤያለሁ። እንደሚከተለውም አቀርበዋለሁ።
የአማራ ፋኖ አንድነት በጎንደር ሽብርተኞችንና ወራሪዎችን ሲፋለም አብረው መስዋዕት ለከፈሉና ለታገሉ አካላት ሁሉ የእንኳን ለትንሳኤ በዓል አደረሳችሁ መልእክታቸውን አስተላለፉ። በጉባልቶ ወረዳ 026 ገራገር ቀበሌ ለጊዜው ማንነታቸው በውል ያልታወቁ ዘራፊዎች በአራት ሰዎች ላይ ጉዳት ማድረሳቸው ተሰማ። በቆቦ ከተማ የ1 ሊትር ቤንዚን 100 ብር እንደገባ መረጃዎች አመላከቱ። በሱዳን ዳርፉር ግዛት በተከሰተ ግጭት 168 ሰዎች መገደላቸው ተገለጸ። እነዚህንና ሌሎች አጫጭር ሰበር መረጃዎችን ከወዲሁ ማስደምጣችሁናል። እስከ ፍጻሜው አብራችሁን ቆዩ።
ክቡራን አድማጮቻችን፣ ይህ ቪዲዮ ሌሎች አድማጮች ጋር እንዲደርስ ቪዲዮን like ማድረግዎ እንዳይረሱ ስንል በአክብሮት እንጠይቃለን።
የአማራ ፋኖ አንድነት በጎንደር ሽብርተኞቹንና ወራሪዎቹን ሲፋለም አብረው መስዋዕት ለከፈሉና ለታገሉ አካላት ሁሉ የእንኳን ለትንሳኤ በዓል አደረሳቸው መልእክታቸውን አስተላለፉ። ከአማራ ፋኖ አንድነት በጎንደር የእንኳን አደረሳቸው መልእክት ከሀገር ውስጥና ከሀገር ውጭ ለምትገኙ ክርስቲያኖች በሙሉ፣ ከሀገር ውስጥና ከሀገር ውጭ ለምትገኙ ሀገር ለመጠበቅ ሲባል በተደራጀ የፋኖ አመራሮች አባላት በሙሉ ሽብርተኞቹንና ወራሪዎችን ስንፋለም አብራችሁን መስዋዕት ለከፈላችሁ ለፌዴራል የጸጥታ ክንፍ፣ ለሀገር መከላከያ ሰራዊት፣ ለአየር ኃይል፣ ለአማራ ክልል የጸጥታ ክንፍ፣ ለጀግናው ልዩ ኃይል ሚሊሻና ፖሊስ፣ ለአፋር ክልል የጸጥታ ክንፍ፣ ለጀግናው ልዩ ኃይላችን፣ ለተዋጊው ህዝብ፣ ለሀገር ለህዝብ ዋጋ ለከፈሉ ተፎካካሪ የፖለቲካ ፓርቲዎች አባሎቻችሁም ሁሉ እንዲሁም ለሀገር ህዝብና ትክክለኛ የትግል አበርክቶት ላደረጉ የሲቪክ ተቋማት አባሎቻቸው፣ በሎጂስቲክ አቅርቦት ደጀን ለሆናችሁ የህብረተሰብ ክፍሎች፣ በጦር ሰራዊት ድጋፍ ላደረጋችሁ አጋር አካላት፣ ልሳን ለሆናችሁ የሚዲያ አካላትና የማህበረሰብ አንቂዎች በሙሉ እንኳን ለትንሳኤ በዓል በሰላም አደረሰን አደረሳችሁ። መልካም የትንሳኤ በዓል እንዲሆንላችሁ እየገለጹ ከአማራ ፋኖ አንድነት በጎንደር ስራ አስፈጻሚ ነው። በጉባልፍቶ ወረዳ 026 ገራገር ቀበሌ ለጊዜው ማንነታቸው በውል ያልታወቁ ዘራፊዎች በአራት ሰዎች ላይ ጉዳት አደረሱ። የወንጀል ምርመራ ክፍል ኃላፊው ኢንስፔክተር ብርሃን ጌታቸው እንዳስታወቁት በ1508 2014 ዓ.ም በግምት ከሌሊቱ 6 ሰዓት አካባቢ በተከፈተ ተኩስ የሶስት ሰዎች ህይወት ወዲያውኑ ሲያልፍ የአንድ ሰው ላይ ደግሞ ጉዳት መድረሱን በወልዲያ ሆስፒታል ሕክምና ላይ መሆኑ ተናግረዋል። በሕክምና በሚገኙ ግለሰብ ላይ 30 ሺህ ብር በዘራፊዎች እንደተወሰደበትና ኢንስፔክተርም ብርሃን አክለው ገልጸዋል። ጥፋት አድራሾቹም በህግ ጥላ ስር ላይ ለመዋል የክትትል ስራ እየተሰራ መሆኑን ኃላፊው ገልጸው ህብረተሰቡ መረጃ በመስጠት ተባባሪ እንዲሆን በማለት መልእክታቸውን አስተላልፈዋል። በቆቦ ከተማ የ1 ሊትር ቤንዚን ዋጋ 100 ብር እየተሸጠ ነው ተባለ። በአማራ ክልል ሰሜን ወሎ ዞን ራያ ቆቦ ወረዳ በቆቦ ከተማ ቤንዚን እስካሁን ሲሸጥበት ከነበረው መደበኛ ዋጋ ከእጥፍ በላይ ጨምሮ 100 ብር እየተሸጠ መሆኑ ተገለጸ። 1 ሊትር ቤንዚን ከሁሉ ወር በፊት 40 ብር ይገዛ እንደነበርና ግን አሁን 100 ብር እንደሆነ የቆቦ ከተማ ቤንዚን ተጠቃሚዎች ተናግረዋል። ከተወሰነ ሳምንታት ወዲህ የቤንዚን ዋጋ ከእጥፍ በላይ ጨምሯል የሚለው በቆቦ ከተማ ባጃጅ በማሽከርከር ስራ የተሰማራው ሽመልስ ሞገስ የተባለው ወጣት ነው። ከወር በፊት ዋጋው ከ40 እስከ 70 ብር ከፍ ብሎ የነበረ ሲሆን ሰሞኑን ግን በአጭር ጊዜ ውስጥ የ30 ብር ጭማሪ አሳይቷልም ብሏል። በሱዳን ዳርፎር ግዛት በተከሰተ ግጭት 168 ሰዎች መገደላቸው ተገለጸ። ይህ ግጭት የተጠቀሰው አረብና ጥቁር ነን በሚሉ ሁለት ጎሳዎች መካከል ነው የተባለው። በሱዳን ዳርፎር ግዛት በተከሰተ ግጭት 167 ላይ ሱዳናውያን ሲገደሉ 98ቶቹ ደግሞ መቁሰላቸው ተገልጿል። በምዕራብ ዳርፎር ካርናክ በተሰኘው ከተማ በተከሰተው ግጭት የሟቾች ቁጥር ወደ 200 ሊያሻቅብ ይችላል የተባለ ሲሆን በርካቶች ደግሞ ከባድ አካላዊ ጉዳት እንደደረሰባቸው የስደተኞችና ተፈናቃይ ኤጀንሲ ቢሮ ገልጿል። ከሟቾቹ መካከልም ስድስቱ መምህራን ናቸው የተባለ ሲሆን የግጭቱ መነሻ ባሳለፍነው አርብ አረብነንና ጥቁር ነን በሚሉ ሁለት ጎሳዎች መካከል ተከስቶ በነበረው ግጭት በትናንትናው ዕለት ድጋሚ በማገርሸቱ ነው። ይህ ጎሳዎች መሰረት ያደረገ ግጭት ወደ ሌላ አካባቢ በመስፋፋት ላይ ነው የተባለ ሲሆን አልጄኒና ወደ ተሰኘው ሌላኛው የዳርፎር ከተማ ሰዎችን በመጉዳት ላይ ናቸውም ተብሏል። በካሪና ከተማ የተከሰተው ግጭት በመቃወም በአጎራባችና ሌሎች ከተሞች የሚኖሩ ሱዳናውያን መንገዶችን በመዝጋት ላይ መሆናቸው ተገልጿል። በሱዳን ከ2 ዓመት በፊት በዳርፎር በተከሰተ የጎሳ ግጭት በሺዎች የሚቆጠሩ ዜጎች ሕይወታቸውን ያጡ ሲሆን በርካቶቹ ደግሞ ወደ ጎረቤት ሀገር ቻድ መሄዳቸው ይታወሳል። የዩኒቨርሲቲ ምደባ ይፋ ሆነ። ትምህርት ሚኒስቴር የ2013 ዓ.ም የ12ኛ ክፍል የዩኒቨርሲቲ ምደባ ይፋ አድርጓል። የ2013 ትምህርት ዘመን የ12ኛ ክፍል ማጠቃለያ አገር አቀፍ ፈተና ወስደው ለትምህርት ሚኒስቴር ተጠሪ በሆነው መንግስት የዩኒቨርሲቲ በውጪ መጋራት የመግቢያ የመቁረጫ ነጥብ ላወጡ ተማሪዎች ምደባ ተደርጓል። ከዚህ በፊት በተገለጸው የመቁረጫ ነጥብና ከኦሮሚያ፣ አማራ፣ አፋር፣ ቤንሻንጉል ጉሙዝ ክልሎች ተጨማሪ ተማሪዎች ምደባ እንደሚያስችላቸው ውሳኔ መተላለፉ ይታወሳል። በዚህ መሰረት ተማሪዎች ከዛሬ ጀምሮ የተመደቡበትን ዩኒቨርሲቲ ለማየት በድረ ገጽ www.result.internet.edu.et ወይም በ SMS ደግሞ 9444 እንዲሁም በቴሌግራም Mo Student Bot በመጠቀም እንደሚችሉም ተገልጿል። ተማሪዎች ከምደባ ጋር ተያይዞ ያላቸውን ማንኛውም ጥያቄ በድረ ገጽ complain.internet.edu.et በማመልከቻ ጥያቄዎችን ማቅረብ ይችላሉም ተብሏል። ዩኒቨርሲቲዎች እስከ ሚያዝያ 24 2014 ዓ.ም ድረስ ተገቢውን ዝግጅት አድርገው የመጀመሪያ ዓመት አዲስ ገቢ ተማሪዎች የቅበላ መርሃ ግብር የሚያሳውቅ በመሆኑ ተማሪዎች አስፈላጊውን ዝግጅት እንዲያደርጉ ሚኒስትሩም ጥሪ አቅርቧል። ኢማኑኤል ማክሮን በድጋሚ የፈረንሳይ ፕሬዝደንት በመሆን ተመረጡ። በፈረንሳይ የፕሬዝደንታዊ ምርጫ ፕሬዝደንት ኢማኑኤል ማክሮን እንዲሁም ግራ ዘመሟን ማሪን ሌፔን ተፎካክረዋል። በትናንቱ ምርጫ ፕሬዝዳንት ኢማኑኤል ማክሮን ተቀናቃኛቸውን ማሪን ሌፔንን በ58.2% ለ41.8 በሆነ ውጤት ማሸነፋቸውን ዘ ፍራንስ 24 ዘግቧል። አንጋፋው አርቲስት ዘነበ ገሰሰ በፊታኒ፣ በአያስቅም፣ በ300 ሺህ፣ በትህትና፣ በተቆለፈበት፣ በዓለሜ፣ በወደው አይሰርቁ፣ በሌሎች እጅግ በርካታ ፊልሞችና አጫጭር ሲትኮም ድራማዎች ላይ በመስራት በኢትዮጵያ ኪነ ጥበብ ዘርፍ ውስጥ ጉልህ ድርሻ የተጫወተች አርቲስት ዘነበ ገሰሰ ከዚህ ዓለም በሞት ተለይተዋል። አርቲስት ዘነቡ የኪነ ጥበብ ስራ በራስ ቲያትር ቤት ነው የጀመረችው። በቅድሚያ በተወዛዋዥነት በኋላም ወደ ቲያትር ክፍል አምርታለች። በአጃቢ ድምፃዊትም የተሳተፈችባቸው ስራዎች አሉ። እጅግ በርካታ ፊልሞች ላይ የተሳተፈችው አንጋፋው አርቲስት ዘነቡ ትህትና በተሰኘው ፊልም የጉማ አዋርድ ረዳት ተዋናይ ሽልማት ማግኘት ችላለች። አርቲስት ዘነቡ በጡት ካንሰር ህመም ምክንያት ከዚህ ዓለም በሞት መለየቷ የተሰማው ሲሆን አርቲስት የሁለት ሴትና የሁለት ወንድ ልጆች እናት ነበረች። ሁለት የልጅ ልጆችም አይታለች። የአርቲስት ዘነቡ ገሰሰ ስርዓተ ቀብር ነገ ሚያዝያ 17 ቀን 2014 ዓ.ም በቡልቧሎ መድኃኔዓለም ቤተክርስቲያን ይፈጸማል። ጠቅላይ ሚኒስትር ዶክተር አብይ አህመድ ለፕሬዝዳንት ማክሮን የእንኳን ደስ አለዎት መልእክት አስተላለፉ። በጠቅላይ ሚኒስትር አብይ አህመድ ለፈረንሳይ ፕሬዝዳንታዊ ለሁለተኛ ጊዜ ተወዳድረው ለተመረጡ ፕሬዝዳንት ኢማኑኤል ማክሮን የእንኳን ደስ አለዎት መልእክታቸውን አስተላልፈዋል። ጠቅላይ ሚኒስትሩ በትዊተር ገጻቸው ላይ ባስተላለፉት መልእክት ጓደኛዬ ኢማኑኤል ማክሮን በታሪካዊ ምርጫ ዳግም በመመረጥ እንኳን ደስ አለህም ብለዋል። የሁለትዮሽ ግንኙነታችን የበለጠ ተጠናክሮ እንደሚቀጥል ተስፋ አደርጋለሁ ሲሉም ጠቅላይ ሚኒስትሩ በእንኳን ደስ አለዎት መልእክታቸውን አክለዋል። ፕሬዝዳንት ማክሮን ለሁለተኛ ጊዜ የፈረንሳይ ፕሬዝዳንት በመሆን ተቀናቃኛቸውን ማሪን ሌፔን በ58.2% 41.8% በሆነ ውጤት ማሸነፋቸውን ፍራንስ 24 ዘግቧል። የዓለም ባንክ ዋና ዳይሬክተር ዴቪድ ማልፓስ የሩሲያና የዩክሬን ጦርነትን በዓለም ላይ የከፋ የምግብ እጥረትና ተያያዥ ሰብአዊ ቀውሶችን አስከትሏል ሲሉ ለቢቢሲ ዓለም አቀፍ ሬዲዮ በሰጡት ቃል ተናግረዋል። ማልፓስ በጦርነቱ በቶሎ ካልተቋጨ በብዙ መቶ ሚሊዮን የሚቆጠሩ ሰዎች የድህነት አረንቋ ውስጥ እንደሚገቡና ሕፃናትም ለከፋ የተመጣጠነ የምግብ እጥረት እንደሚያዳርጉ አስጠንቅቀዋል። የምግብ ዋጋ ንረት በተለይም ዝቅተኛ ገቢ ባላቸው ሀገሮች ላይ ክፉኛ እንደሚበረታ ማልፓስም ጠቁሟል። በቀድሞው የሱዳን ፕሬዝደንት ሐሰን አልበሺር የክስ ችሎት ላይ የተከሳሽ ጠበቆች የተጠቀሙት ዘረኛ ስድብ ቁጣ መቀስቀሱን ዓለም አቀፍ ዜና ምንጮች ዘግበዋል። በሕዝብ ዘንድ ቁጣን የተፈጠረው ጠበቆቹ ማይክሮፎኑን ክፍት በመሆኑ ሳያውቁ የተናገሩት ዘረኛ የስድብ ቃል በቀጥታ በቴሌቪዥን ከተላለፈ በኋላ ነው። ዘረኛ ቃሉን ያነጣጠረው በቅርብ ኃላፊነቱን በተነሱት በጥቁር የሱዳን ቴሌቪዥን ኃላፊ ሉክማን አህመድ ላይ ነው። ጥቁር የዳርፎር ተወላጅ የሆኑት አህመድ የሾማቸው ሲቪሉ የሽግግር መንግስት ነበር። አሜሪካ ለሰሜን ኢትዮጵያ ጦርነት ተጎጂዎችን መርጃ በልማት ድርጅት የዩኤስኤአይዲ በኩል 313 ሚሊዮን ዶላር ተጨማሪ እርዳታ መመደቧን አስታውቃለች። የገንዘብ እርዳታው በትግራይ፣ አማራና አፋር ክልሎች ለጦርነት ተጎጂ እንዲውሉ የታቀደ ሲሆን 7 ሚሊዮን ተጎጂዎች አስቸኳይና የተመጣጠነ ምግብ እንዲያገኙ ያስችላልም ተብሏል። አሜሪካ በሶስት ክልሎች 9 ሚሊዮን ሕዝብ ለምግብ እጥረት እንደተጋለጠም ጠቅሳለች።
ውድ የቻናላችን ቤተሰቦች፣ ለሰዓቱ ያስኩላችሁ አጫጭር ሰበር መረጃዎች እነዚህን ይመስሉ ነበር። ከጥቂት ሰዓታት በኋላ እስክንገናኝ ሰናይ ጊዜ ተመኘን።